ሜዳውን አንለቅም ያሉት የቤለር ታዳጊዎች የቅዱስ ጊዮርጊስ ክለብ ታዳጊዎችን እየገጠሙ ነው። አሰልጣኝ ስዩም የሚያለማምዳቸውን ልጆች ብቻ ሳይሆን ከዚያኛው ወገን ያሉትንም በጥሞና ይመለከታል። በድንገት የአንድ ታዳጊ ኳስ አያያዝና አጨዋወት ትኩረቱን ሳበው። ይህ ታዳጊ ከቤለር ሜዳ የበቀለው የ14 ዓመቱ ባዩ ነበር። በኢትዮጵያ እግር ኳስ አፍቃሪ ልብ ውስጥ በብዙ የሚታወስ ነው። እግር ኳስን ከልጅነት እስከ እውቀቱ ተጫውቷል። አሁንም ቢሆን ከክቧ ኳስ አልራቀም። የቅዱስ ጊዮርጊስ እግር ኳስ ክለብ የቡድን መሪ ሆኖ አገልግሏል። ባዩ ሙሉ የመጀመሪያውን የምስራቅ አፍሪካ የታዳጊዎች ሻምፒዮና ለኢትዮጵያ ዋንጫ ይዘው ከመጡ ተጫዋቾች መካከል አንዱ ሲሆን በጊዜው የእርሱ ድርሻ ጉልህ ነበር። ከዚህም ሌላ ኬንያ ባዘጋጀችው የሴካፋ ሻምፒዮና ላይ ኮከብ ተጫዋች ሆኖ ለመመረጥም በቅቷል። በምስራቅ አፍሪካ ውድድር ኢትዮጵያ ለመጀመሪያ ጊዜ ከሀገር ውጭ ሩዋንዳ ላይ ዋንጫ ስታነሳ በፍጻሜው ጨዋታ ላይ የማሸነፊያዎቹን ሁለት ግቦች አስቆጥሯል። ባዩ ለቅዱስ ጊዮርጊስ 2 ዓመት በዋናው ክለብ ተሰልፎ ተጫውቷል። በቤልጅየም ለረጅም ጊዜ ለተለያዩ ክለቦች ተጫውቷል። አንጋፋዋ የቀበና ቤለር ሜዳ ካበቀለቻቸው የሀገር ባለውለታዎች ተርታም የሚመደብ ነው። የቤለር ሜዳ በኢትዮጵያ በተለይም በአዲስ አበባ ተወላጆች ዘንድ ትልቅ ቦታ አለው። ሜዳው እግር ኳስን ከንጋት ጀምሮ ሰማዩ ላይን እስኪይዝ ድረስ የአካባቢው ተወላጆችና ከሌላ ሰፈር የሚመጡ ታዳጊዎች ዛሬም ድረስ የሚጫወቱበት ነው። የያኔው ታዳጊ ባዩ ደግሞ ከዚህ ሜዳ ጀርባ በሚገኙ መንደሮች ውስጥ ነበር ተወልዶ ያደገው። ንጉሴ ገብሬን፣ ሰለሞን ኃይለማርያምንና ሲሳይ ሽፈራውን የመሳሰሉ አንጋፋ ተጫዋቾችን ተመልክቶ ኳስ እያቀበለ ያደገው ባዩ እግር ኳስ በልጅነት ልቦና ውስጥ ትልቅ ስፍራ እንዲኖረው አንጋፋ ተጫዋቾች ድርሻ ነበራቸው። ለቤለር ታዳጊዎች እግር ኳስ ከምንም ነገር በላይ ነው። እንደ መዝናኛ፣ ጊዜ ማሳለፊያና ተስፋ ያለው ጎበዝ እግር ኳስ ተጫዋች የመሆን ህልምን እንደ ማሳኪያ ያገለግላል። በዚህ እድል ውስጥ ያለፈው ባዩ በፍቅር ከሚያንከባልላት ኳስ ጋር የዕድሜ ዘመን ወዳጅነትን መስርቷል። ከትምህርት ቤት መልስ እንዲሁም በእረፍት ቀን በቤለር ሜዳ ላይ ከዕድሜ ኩዮቹ ጋር ይጫወታል። የአካባቢው ሰዎች እንዲሁም እግር ጥሏቸው በስፍራው የሚያልፉ ሰዎች ይህን ፍልሚያ ልክ እንደ ስቴዲየም በመክበብ ይመለከቱ ነበር። ይህ ደግሞ ለታዳጊው ትልቅ ተጫዋች ለመሆን ህልም ለነበረው ባዩ የሞራል ስንቅ ነበር። በየዕድሜ ደረጃው ቡድኖች ተዋቅረዋል። እሱ እድሜው ገና ቢሆንም የእግር ኳስ ችሎታው ጥሩ ስለነበር በቢ ቡድኑ ውስጥ ሊመረጥ ቻለ። የዕድሜ ልዩነቱ እጅግ ሰፊ ቢሆንም አብሯቸው ልምምድ ያደርግ ነበር። ለአንድ ዓመት ያህል በዚህ ስብስብ ውስጥ ውድድሮችንና ልምምድ ሲሰራ ቆየ። ሆኖም ግን ቡድኑ በተለያዩ ምክንያቶች ፈረሰ። እነ ባዩም የመበተን አደጋ ገጠማቸው። ነገር ግን የሰፈር ልጆች ተሰባስበው አዲስ ቡድን በግላቸው ጥረት አቋቋሙ። ከቀበና፣ ከአራት ኪሎና ከሾላ ልጆች ጋር ውድድር ማድረግ ጀመሩ። ባዩ በወቅቱ የፊት መስመር ተጫዋች በመሆን በጨዋታ ላይ ብዙ ጎሎችን ያስቆጥር ነበር። የ14 ዓመት ታዳጊው ባዩና ጓደኞቹ እንደተለመደው ልምምድ ለመስራት በቤለር ሜዳ ተገኝተዋል። ክለቦች ታዳጊ ልጆችን ይመለምሉ ነበር። የዚያን ዕለት ደግሞ ተራው የአንጋፋውና ተወዳጁ ቅዱስ ጊዮርጊስ ነበር። አሰልጣኝ ስዩም ከበደ የሚያሰራቸው የቅዱስ ጊዮርጊስ የሲ ቡድን ልጆች ነበሩ። መለማመጃ ሜዳ በማጣታቸው በዚህ ስፍራ ተገኝተዋል። እነባዩ ደግሞ በሜዳው ላይ እየተጫወቱ ነበር። በጊዜው ስዩም ሜዳውን ለልጆቹ እንዲለቁ ሲጠይቅ ባዩና አንዳንድ ጓደኞቹ ጊዮርጊስ ትልቅ ክለብ ስለነበር ወደ ዳር ወጡ። አንዱ ጓደኛቸው ግን አሻፈረኝ አለ። በወቅቱ ሜዳው ላይ አለመግባባት በመፈጠሩ የባዩ ቡድንና የቅዱስ ጊዮርጊስ ቡድን ግጥሚያ እያደረጉ ልምምድ እንዲያደርጉ ተገደዱ። ይህም አጋጣሚ ደግሞ ያልተጠበቀ ነገር እንዲከሰት አደረገ። አሰልጣኝ ስዩም የሚያለማምዳቸውን ልጆች ብቻ ሳይሆን ከዚያኛው ወገን ያሉትንም በጥሞና ይመለከታል። በድንገት የአንድ ታዳጊ ኳስ አያያዝና አጨዋወት ትኩረቱን ሳበው። ይህ ታዳጊ ከቤለር ሜዳ የተገኘው የ14 ዓመቱ ባዩ ነበር። ስዩም ጨዋታውን አቋርጦ ወደ እሱ እንዲመጣ አደረገው። የመጀመሪያ ጥያቄው ለክለብ ትጫወታለህ የሚል ነበር። እረ በፍጹም በማለት ባዩ መለሰ። በድጋሚ ወደ ሜዳው እንዲገባና እንዲጫወት ጠየቀው። ባዩ አሁንም በተመሳሳይ ድርጊት ማራኪ የእግር ኳስ እንቅስቃሴ ያደረገ። ስዩም የባዩን ችሎታ በማድነቅ ለትልቅ ክለብ ይጫወት እንደሆነ በድጋሚ ጠየቀው። እርሱ ግን በሰፈር ካቋቋሙት ክለብ ውጪ እንደማይጫወት አስረግጦ ነገረው። አጨዋወቱ ልምድ ያለውና ታዋቂ ክለቦች ላይ የሚጫወት ይመስል ነበር። በቅዱስ ጊዮርጊስ ታዳጊ ቡድን ውስጥ ለመሰለፍ ጊዜ ያልወሰደበት ባዩ በዚያው ዓመት ቡድኑ ቻምፒዮን በመሆኑ ድሉን ከጓደኞቹ ጋር አጣጣመ። በወቅቱ በነበረው እግር ኳስ ከታዳጊ ቡድኑ ወደ ቢ እና ወደ ዋናው ቡድን ለማደግ ቢያንስ ከ3 ዓመት እስከ 4 ዓመት በላይ ይወስድ ነበር። ሆኖም ባዩ ወደ ቢ ቡድን ለመሸጋገር ይህን ያህል ጊዜ አልወሰደበትም ነበር። ሁለት የውድድር ዘመን እንዳለፈ ለዋናው ቡድን ለልምምድ ተጠራ። በወቅቱ ብሔራዊ ቡድኑ ለ international ጨዋታ 9 ልጆችን ከቅዱስ ጊዮርጊስ መውሰዱ ለባዩ ወደ ዋናው ቡድን መሄድ ትልቅ እድል ከፍቶ ነበር። ባዩ ለዋናው ቡድን ቢመረጥም የልምምድ ሰዓቱ ከትምህርቱ ጋር በመጋጨቱ መቅረት ጀመረ። የዋናው ቡድን አሰልጣኝ አስራት ኃይሌ በባዩ ብቃትና ታዳጊነት ተስቧል። እሱን ማጣት ባለመፈለጉም ሙሉ ለሙሉ ካምፕ እንዲገባ ጠየቀው። ባዩ አስራት የሰጠውን እድል ለማመን አልቻለም። ማንም በዚህ ፍጥነት ለዋናው ቡድን ተመርጦ አያውቅም። ለእግር ኳስ ጨዋታ ከፍተኛ ፍቅር ስላለው የአሰልጣኝ አስራትን ጥያቄ በደስታ ተቀብሎ ወደ ካምፕ ገባ። ይህ ደግሞ ከአንጋፋዎቹ ሙሉጌታ ከበደ፣ ተስፋዬ ውርጌቾ እንዲሁም ዮሴፍ ሰለሞንን ከመሳሰሉ ተጫዋቾች ጋር እግር ኳስን መጫወት አስችሎታል። በቅዱስ ጊዮርጊስ ቤት በተቀያሪነት ያገኘው የመሰለፍ እድል ሌላ በር ከፈተለት። የአሰልጣኝ ስዩም አባተ አይኖች በባዩ እግሮች ላይ አረፉ። ወደ ኬንያ ለሚጓዘው ታዳጊ ብሔራዊ ቡድን ተሰላፊ እንዲሆን ተመረጠ። አሁን ሀገሩን ሊወክል ነው። ይህ ሂደት የእውነትም ባዩ ለእግር ኳስ መፈጠሩን ቁልጭ አድርጎ የሚያሳይ ነበር። በኬንያ ሞምባሳ በተካሄደው የታዳጊዎች የሴካፋ ውድድር ሁሉም ጨዋታዎች ላይ በመሰለፍ እንዲሁም በፍጻሜው ጨዋታ ሁለት ግቦችን ከመረብ በማሳረፍ ታሪክ መስራቱን ጀመረ። በ1988 ዓ.ም በቅዱስ ጊዮርጊስ ቤት ባዩ ሙሉ የመሰለፍ እድልን አገኘ። በመሃል ተጫዋችነትና በግራ መሃል ተከላካይነት ሙሉ ዓመቱን ተጫወተ። በታዳጊ ብሔራዊ ቡድኑ ላይ ያሳየው ምርጥ ብቃት አሰልጣኝ ስዩም አባተን ከማስደሰቱም በላይ ክለቡ እምነት እንዲጥልበት አድርጎት ነበር። በዚህ ዓመት የኢትዮጵያ ቻምፒዮና የአሸናፊዎች አሸናፊን ጨምሮ የጥሎ ማለፉን ዋንጫ ባዩ ከክለቡ ጋር ለመሳም በቃ። ኮካኮላ ምስራቅና መካከለኛው አፍሪካ የታዳጊ ዋንጫ ላይ በ1988 ዓ.ም መጨረሻ ላይ ተሳታፊ ሆነ። በዚህ ቡድን ላይ ባዩ አምበል ከመሆኑም ሌላ ኢትዮጵያ ቻምፒዮን ስትሆን በኮከብ ተጫዋችነት ተመርጧል። ውድድሩ ደግሞ ተጨማሪ ሲሳይ ይዞለት ብቅ አለ። የኮካኮላ የምስራቅና መካከለኛው አፍሪካ የታዳጊ ዋንጫ ላይ ዓለም አቀፍ ወኪሎች ተገኝተው ተጫዋቾችን የመመልመል ስራ ይሰሩ ነበር። ይህ አጋጣሚ የመልማዮችን አይን በባዩ ላይ እንዲያርፍ አደረገ። ይሄ ደግሞ የፕሮፌሽናል እግር ኳስ ተጫዋች የመሆን ህልሙን ያሳካበት ጅምር ነበር። መልማዩ ወደ ቤልጅየም ክለቦች ሄዶ ሙከራ እንዲያደርግ ጥያቄውን አቀረበለት። ከእርሱ ጋር የቡድን አጋሩ ጌትነት ሞት ባይኖር እጩ ተመራጭ ነበር። 1989 ዓ.ም ለባዩ የመጣው እድል እውን የሆነበት ነበር። በውድድር ዘመኑ መሀል ላይ ለሙከራ ወደ ቤልጅየም እንዲሄድ ጥሪ ቀረበለት። አስፈላጊውን ጉዳይ አጠናቆም ወደ ቤልጅየም አቀና። በዚያም ለቤልጅየሙ ሎክረን ክለብ ፈረመ። ባዩ በወቅቱ እድሜው ትንሽ ነበር። በዚያ ላይ የአገሪቷን ቋንቋ አይችልም። በክለቡ ለአንድ ዓመት ከመንፈቅ ቢፈርምም በወቅቱ የተለያዩ አለመግባባቶች ይፈጠሩ ነበር። ተገቢውን ጥቅማ ጥቅም አለመክፈላቸው አንዱ ችግር ነበር። ይሄ ጉዳይ ተደምሮ በዚያው በቤልጅየም ባዩን የሚፈልግ የሶስተኛ ዲቪዚዮን ክለብ ለመፈረም ቻለ። ችግሮቹን ተቋቁሞ ፕሮፌሽናል እግር ኳስ ተጫዋችነቱን አሳክቷል። ቤልጅየም ለ3 ዓመታት ቆይታ ካደረገ በኋላ ለእረፍት ወደ ሀገሩ የመምጣት እድል ገጠመው። በ1992 ዓ.ም ፕሮፌሽናል ተጫዋች ለመሆኔ ትልቅ መሰረት ጥሎልኛል በማለት ሁሌም ከሚያመሰግነው አሰልጣኝ አስራት ኃይሌ ጋር በድጋሚ ተገናኘ። አስራት በወቅቱ የብሔራዊ ቡድኑ አሰልጣኝ በመሆን ይሰራ ነበር። ባዩ ብሔራዊ ቡድኑን ወክሎ እንዲጫወትም ፍላጎት ነበረው። ሆኖም በጊዜው ብቸኛው ፕሮፌሽናል ተጫዋች መሆኑ እየታወቀ ብሔራዊ ቡድኑን ወክሎ እንዲጫወት ጥሪ ሲያቀርብ ያገኘው ምላሽ ተገቢ አልነበረም። ፌዴሬሽኑ ባዩን በሀገር ውስጥ ባሉ ክለቦች ተጫውተህ መታየት አለብህ የሚል ምላሽ በመስጠት ቅሬታ ፈጥረውበት ነበር። አሰልጣኝ አስራት ኃይሌ ግን የባዩን የእግር ኳስ ክህሎት በሚገባ ያውቅ ስለነበር ቡድኑን እንዲቀላቀል ይፈልግ ነበር። በወቅቱ ፌዴሬሽኑ ለባዩ የሰጠው ምላሽ የሀገር ውስጥ ስፖርት ቤተሰብንና የመገናኛ ብዙኃንን ያነጋገረ ነበር። በነገሩ ቅር የተሰኘው ባዩም ወደ ክለቡ መመለስ ስለነበረበት ወደ ቤልጅየም ተጓዘ። ከአንድ ወር ቆይታ በኋላ ከኢትዮጵያ አንድ የስልክ ጥሪ ደረሰው። ከእግር ኳስ ፌዴሬሽን ነበር። ብሔራዊ ቡድኑ የሴካፋ ውድድር ስላለበት ለውድድሩ መጋበዙ ተገለጸለት። ኢትዮጵያ ሄዶ በነበረ ሰዓት ጉዳዩ ባለመግባባት ቢጠናቀቅም ጥሪውን እምቢ ማለት አልፈለገም። ምክንያቱም ሀገሩን ወክሎ እንዲጫወት ነው የተጋበዘው። በ1994 ዓ.ም ዋናው ብሔራዊ ቡድን ለሴካፋ ውድድር ወደ ሩዋንዳ ይጓዛል። ባዩም ከፌዴሬሽኑ ጥሪ ደርሶታል። ሆኖም ግን ቡድኑን የተቀላቀለው ጉዞ ሊደረግ አንድ ቀን ሲቀረው ነበር። ከቡድኑ ጋር ልምምድ ባያደርግም ፕሮፌሽናል ልምዱ ከጓደኞቹ ጋር በቶሎ እንዲላመድ አስችሎታል። በአምስት ጨዋታ ላይ አራት ግቦችን በማስቆጠርም ኢትዮጵያ ለመጀመሪያ ጊዜ ዋንጫውን እንድታነሳ የአንበሳውን ድርሻ ተወጣ። በወቅቱ ብሔራዊ ቡድኑ ዋንጫውን ወደ አገሩ ይዞ ሲመጣ በአዲስ አበባና በተለያዩ ክልል ከተሞች ከፍተኛ ፈንጠዝያ ተፈጥሮ ነበር። እርሱም ለረጅም ጊዜ አገሩን ወክሎ ስኬታማ መሆን ምኞቱ ስለነበር በውጤቱ የልቡ ደረሰ። ከቤልጅየም ወደ የመን በመጓዝም በታይዝ ከተማ የአልሳከር ክለብን ተቀላቅሎ ለ3 ዓመታት ተጫውቷል። በየመን ቆይታው ስኬታማ ጊዜን ካሳለፈ በኋላ ወደ ቤልጅየም በመመለስ ለአርአርሲ ጌልት ፈርሞ ረዘም ላሉ ዓመታት ተጫውቷል። ቤለር ሜዳ ላይ የተጠነሰሰው የባዩ የእግር ኳስ ሕይወት የግዴታ አንድ ቦታ መጠናቀቅ ነበረበትና በይፋም እንደ አውሮፓውያኑ አቆጣጠር በ2014 ጫማውን ሰቅሏል።